ከ35 ዓመት በፊት በኖርዝ ቨርተን ከተማ ውስጥ ሶስት የ16 ዓመት ሴቶች የነበሩት ቲፋኒ ክላርክ፣ ማሪሳ ሶንግ እናም ሄዘር ሄርናንዴዝ በሃሎዊን በዓል አካባቢ ላይ በአንድ ነፍሰ ገዳይ ይገደላሉ። ነፍሰ ገዳዩም ጥቁር ልብስና አንድ ማስክንም የሚያደርግ ነበረ። በተጨማሪም ገዳዩ ሶስቱንም 16 ጊዜ በመውጋት ነበር የገደላቸው። ይህንንም ተከትሎ ገዳዩ Sweet 16 ገዳይ ተብሎ ይጠራል። ከዚያም ጊዜን ጀምሮም ያ ነፍሰ ገዳይ ይሰወራል። ነገር ግን የዛ ነፍሰ ገዳይ ማስክ በከተማው ታዋቂ ይሆናል። እናም ሃሎዊን በመጣበት በተለያየ ዕለት ሰዎች ያንን ማስክ እያደረጉ ያከብራሉ። ወደ አሁኑ ጊዜ ስንመለስ ጄሚ ከጓደኛዋ ጋር በመሆን ወደ አንድ ኮንሰርት ለመካፈል ለመሄድ አስባለች። የጓደኛዋም ስም አሚሊያ ነበረ። ቢሆንም እናቷ ፓም ግን ሃሎዊን መድረሱን ተከትሎ ለሷ ፈርታላታለች። ምንም እንኳን ከ7 ዓመት ጀምሮ እንዴት ራሷን መከላከል እንዳለባት ቢያስተምሯትም እናም ለዛም የሚጠቅሟትም እቃዎችን ቢኖሯትም ነገር ግን እንዳትጎዳባቸው ይፈሩላታል። የፓም ፍርሃትም እዚህ ጋር እውን ይሆናል። ከ35 ዓመት በኋላም Sweet 16 የተባለው ገዳይ ብቻዋን በነበረችበት ሰዓት ላይ ወደ ቤቷ ይገባል። እናም በመጨረሻም እናቷንም ይገድላታል። ይህም ጄሚ በድንጋጤና በሀዘን ውስጥም እንድትገባም ያደርጋታል። የ Sweet 16 ገዳይም ወደዚህ ከተማ መመለሱን ተከትሎ የከተማው ሰዎች እንዳለ ዜናው ይደርሳቸዋል። ሌላኛው የዚሁ ከተማ ነዋሪ የሆነው እናም Sweet 16 የሚባለው የራሱ ፖድካስት ያለው ሰው ክሪስ ወደ ጄሚ በመምጣት ፓም ምናልባት ከገዳዩ ጋር ከዚህ በፊት ግንኙነት እንደነበራት ይናገራል። በተጨማሪም እውነቱን ለጄሚ ይነግራታል። እሱና እናቷ ፓም ስለ Sweet 16 ገዳይ አንድ ላይ ምርመራን ሲያደርጉ እንደነበረና በ1997 ተከስተው የነበሩት ሶስቱ ግድያዎች መካከል የእሷ እናት የሆነችው ፓምም በልብስ ማስቀመጫዋ ውስጥ አንቺም ተከታይዋ ነሽ የሚል መልእክትን አግኝታ እንደነበረ ይነግራታል። ፓምም ይህንን ሁላ ነገር ከሁሉም በመደበቅ በፍርሃት ስትኖር ቆይታለች። አንድ ቀንም ይሄ ገዳይም ወደ እሷም እንደሚመጣም ታስብ ነበር። ይህም የተነገራት ነገር ለጄሚ ይህንን ነፍሰ ገዳይ እንደምንም ብላ ማግኘት እንዳለባት እንድታስብ ያደርጋታል። እንዲሁም በቀላሉ ልትለቀውም አትፈልግም። በቀጣይም የእሷ ጥሩ ጓደኛ የሆነችውን አሚሊያን ሄዳ ታገኛታለች። እሷም እናቷ ከዚህ በፊት አዛት እንደነበረው በትምህርት ቤቱ የሳይንስ ክበብ ውስጥ የጊዜ መጓዣን ማሽንን እየሰራች ትገኛለች። እዛ በነበረችበት ሰዓት ላይ ግን ጄሚ Sweet 16 የተባለው ገዳይ ይመጣባታል። እሷም እየሮጠች በመሸሽ አሚሊያ በሰራችው በጊዜ መጓዣ ማሽን ውስጥ ትደበቃለች። ይህንንም ተከትሎ ማሽኑ ወደ October 27 1997 ዓ.ም ይወስዳታል። Sweet 16 የተባለውም ገዳይ ሶስቱ ሴቶች አልገደለም። ጄሚም በዛ ዘመን ከነበሩት ሰዎች ጋር ራሷን ለማመሳሰል ብዙ ጥረቶችን ታደርጋለች። በተጨማሪም እናቷ ፓም፣ ቲፋኒ፣ ማሪሳ እና ሄዘር ጋር አንድ ላይ በመሆን የተለያዩ ሴቶችን የሚያሰቃዩ ቡድኖች መሆናቸውን ትገነዘባለች። ጄሚም በቀጣይ የአሚሊያ እናት የሆነችው ሎረንን ታገኛታለች። መጀመሪያም የጊዜ መጓዣውን ማሽን መስራት የጀመረችው እሷ ነበረች። ጄሚም ሎረን ስለጻፈችው መጽሐፍ በምትነግራት ሰዓት ላይ እዛ ተቀምጦ የነበረውን የጊዜ መጓዣ ማሽኑን ለመጠገን ትወስናለች። ቢሆንም የጊዜ ተጓዥነት ግን የሚሰራው በተለያዩ ሚስጥራት ነበር። ጊዜ የማይቆም ሲሆን ማለትም በ2023 ላይ የምትገኘው ጄሚ ጠፍታ በሰዎች እየተፈለገች ትገኛለች። አሁንም የምትቀይራቸው የትኛዎቹም ነገሮች አሁን ላይ የሚገኘው ማንነቷ ላይ የሚያሳድረው ተጽዕኖ በዛ ላይ ይወሰናል። ፖሊሶቹም የምትነግራቸውን ነገሮች ሊያምኗት ስላልቻሉ በራሷ መንገድ ገዳዩን ለማስቆም ትወስናለች። ከሌላ ትምህርት ቤትም የመጣች ተማሪ መሆኗን በመናገር ከዛ ትምህርት ቤት ተማሪዎች ጋር ትገናኛለች። አርጅተው የምታውቃቸውንም ፊቶችን በትንሽነታቸው ምን እንደሚመስሉ ትመለከታለች። ትንሽ እንቅስቃሴዋም ቀጣዩ ህይወቷ ላይ የሚያሳድረው ተጽዕኖ ስላለ በምታደርገው ነገሮች በሙሉ መጠንቀቅ አለባት። ጄሚ በመጨረሻ ቲፋንና ሄዘርን ከመሞት ልታድናቸው አልቻለችም። በተለያየ ቦታ ላይም ተገለዋል። ሄዘርም ሞታ የነበረችው በማሪሳ ቦታ ላይ ነበረ። ይህም በሚፈጠርበት ሰዓት ላይ ጄሚ የበኋላ እናቷ የሆነችውን ፓም እናም የወደፊት አባቷ የሆነውን ብሌክን ማን ከዚህ በኋላ እንደሚሞት የምታውቅ አንዲት ሴት መሆኗን በመናገር ቀጣዩም ተገዳይ እሷ እንደምትሆንም ትነግራታለች። ሎረን በሌላ በኩል ጄሚን ወደ ነበረችበት ዓመት ለመመለስ ማሽኑ ላይ እየሰራች ትገኛለች። ይህ በእንዲህ እንዳለ ወደ አሁኑ ጊዜ ስንመለስ አሚሊያ ከክሪስ ጋር አንድ ላይ በመሆን ጄሚን ወደዚህኛው ዓመት ለመመለስ እየሰሩ ይገኛሉ። የድሮ ፎቶንም በሚመለከቱበት ሰዓት ላይ ጄሚ በ1997 ዓ.ም ላይ እንደምትገኝ ይመለከታሉ። ጄሚ እንደምታውቀውም ታሪክ ከሆነ Sweet 16 የተባለው ገዳይ በቢሊ ቦርድ አካባቢ ላይ ቀጣዩን ጥቃቱን የሚያደርስ ይሆናል። ሎረንም እዛ ጋር የ time ማሽኑን በመግጠም የሃሎዊን ካርኒቫሉንም ዝግጅት signal ኡን ለመጠቀም ለመጥለፍ ትወስናለች። በዚህም መንገድ ጄሚ Sweet 16 ገዳይን እንደያዘችው ከሎረንና ከጊዜ ማሽኑ አትርቅም። ጄሚና ፓም ገዳዩ እስኪመጣ ድረስ ይጠብቃሉ። ልክ እንደመጣም ይመቱታል። የሼሪፍ ሊምፕ ልጅ የሆነችውም ካራም በመጀመሪያ ትገለዋለች። ሲገለጥ ግን በአሁኑ ጊዜ ላይ የቨርነር High School ዋና ርዕሰ መምህር የነበረው ልጅ ነበር የገደሉት። እነሱም ምናልባት እሱ ላይ ያልታሰበን ጥቃትን አድርሰውበት ሊሆን እንደሚችል ያስባሉ።
ቢሆንም ያ ጥቃት እሱ ላይ ብቻ ላይሆን ስለሚችል ምናልባትም የእሱ ፍቅረኛ ለሆነችው ሴት ላይ ያልሆነ ነገር አድርገውም ሊሆን ይችላል። ስሟም ትሪሽ ሲባል በእሱ አንገት ጌጥ ላይም ትገኛለች። ማሪሳም በአንድ ዝግጅት ላይ መጠጥን እንዳጠጧትና ከመምህራቸው ጋርም ተኝታም እንደነበረም ይናገራሉ። እሷም ይህንን ተከትሎ በሁኔታው ማልቀስ ትጀምራለች። ቢሆንም ሰክራ የነበረችውን ትሪሽን ግን በመኪናዋ እንድትሄድ ያደርጓትና ያንንም ተከትሎም በተፈጠረው አደጋ ልትሞት ችላለች። ማሪሳ ምናልባት ዳክ ይህንን ነገር አውቆ ሊሆን እንደሚችልና ለዛም እነሱን ለማጥቃትም እንደተነሳሳም ታስባለች። ጄሚም ፓምና ጓደኞቿን ምን ያክል ጨካኝ እንደሆኑ በመናገር ንዴቷን ታወጣለች። ቢሆንም ፓም ግን ይሄ በተፈጠረበት ጊዜ ላይ እሷ እንዳልነበረች ትናገራለች። ምክንያቱም ከቲፋኒ ጋር ተጣልተው ነበረ። ከደቂቆች በኋላ ሌላኛው Sweet 16 ገዳይ ይመጣና ማሪሳን ይገላታል። ጄሚም እላዩ ላይ ያለውን ማስክ ተመልክታ በ2023 ላይ የሚገኘው ገዳይ እሱ መሆኑን ትገነዘባለች። ወደ 2023 ዓ.ም ስንመለስ ሎረን አሚሊያን ወድቃ መሬት ላይ ራሷን ስታ ታገኛታለች። ወደ 1997 ዓ.ም ደግሞ ስንመለስ ሎረን የጊዜ መጓዣ ማሽኑን በደንብ አስተካክላ ትሰራዋለች። ከፍ ያለ ኃይልም እንዲያመነጭም አድርገዋለች። ሎረንም ሀሳቧ ጄሚን እናቷ ፓም ከመገደሏ ከአንድ ቀን በፊት ለመላክ አስባለች። በዚህም መንገድ እናቷን ለማትረፍ ትችላለች። ቢሆንም አዲሱ Sweet 16 ገዳይ ግን እነሱን መከታተል ይጀምራል። በመንገዱ ላይ የክሪስ ዱብሲች አባት የሆነውን ሰው በካሜራ ላይ እያለ ይገለዋል። ጄሚም ሁሉንም ሰው ለማስወጣት ትወስናለች። በመጨረሻም አዲሱ Sweet 16 ገዳይ ሌላ ሰው ሳይሆን ክሪስ ዱቢሲች ሆኖ ይገኛል። ክሪስም እናቷን የገደለባት እሱ መሆኑንና በገዳዩም እንደምትገደል እንዳልተነገራትና ይህንንም የውሸት ዜናም የፈጠረውም ራሱም እንደሆነም ይነግራታል። ለ35 ዓመታትም የጠፋውንም የ Sweet 16 ገዳይ ማንነት ደግሞ ለማምጣትም አስቧል። ይህንንም ካሰበም በኋላም ህይወቱ እንዳለ ወደ ገዳዩ ማንነት ተቀይሯል። የገዳዩ ማንነት በታወቀ ቁጥር የእሱም ታዋቂነትም እየሰፋም እንደሚሄድም ያስባል። ይህንንም ተከትሎ በ time machine ውስጥ ክሪስ እና ጄሚ መደባደብ ይጀምራሉ። በመጨረሻም ጄሚ ቀድማ መውጣቷን ተከትሎ የክሪስ አካልም በመቆጣጠሪያው ውስጥ ስላልነበረ በሚሽከረከረው ማሽን ውስጥ ገብቶ ይሞታል። ጄሚ በሌላ በኩል ወደ አሁኑ ጊዜ ተመልሳ ትመጣለች። ሃሎዊንም ከመፈጠሩና እናቷም ከመገደሏ በፊት ነበር ቀድማ የደረሰችው። ስለዚህም እናቷን በደህና ሁኔታ ታገኛታለች። ጄሚም ማን እንደሆነችና ምንም እንዳደረገች የምታውቀው ሎረን ብቻ ነበረች። ስለዚህም ሎረን የተፈጠረባቸውን ነገር በሙሉ የጻፈችበትን አንድ መጽሐፍን ለእሷ ትሰጣታለች። ጄሚም ወደ እሷ ቤት እየገባ የነበረን አንድ ሰውን ታገኛለች። ሎረንም የጄሚ ቤተሰቦች ቀድሞ የተገናኙ መሆናቸውንና ልጅም እንዳላቸውም ትነግራታለች። ስለዚህም ጄሚ ሌላ ጄሚ የሚባል የ34 ዓመት ወንድም አላት። እሱም የ3 ዓመት የሆነችው ቬሮኒካ የምትባልም ልጅ አለው። የጄሚ የአሁኑ ስም ግን ክሌት ይባላል። ሎረንም በአሁኑ ጊዜ bio engineer ስትሆን አሚሊያ ደግሞ የክሌት ጥሩ ጓደኛ ሆናለች። የብሌክ ጓደኛ የነበረው ሌላኛው ራንድ የተባለው ሰው የቨርነር High School ዋና ርዕሰ መምህር ሆኗል። የሼሪፍ ሊምፕ ልጅ የሆነችው ካራ የፖሊሶቹ አለቃም ሆናም ተሹማለች። የትሪሺያ ወንድም የሆነው አንደኛው ተጠርጣሪ የሆነው ላርጅ የራሱ የ video game ተቋምን መስርቷል። ሌላኛው ተጠርጣሪ የነበረው ጄሚ የምትወደው rockstar ኤዲ ሮያል በ Sweet 16 ገዳይ ለመገደል በቅርብ መድረሱን ተከትሎ በሱ ስም የሰየመው አንድ ባንድም መስርቷል። በሌላ በኩል ክሪስ አባቱ በቲቪ ላይ መገደሉን ተመልክቶ አይምሮ ስለተቃወሰ በኢንዲያ ባንድ ገዳም ውስጥ ይገኛል። ፊልሙም እዚህ ጋር ያበቃል። ይህን ይመስል ነበር። Like እና subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ።
ሰላም ከአዲስ ነሽ ወይ ዳር ሰላም? ታየ ታየ ሁሉም ታየ፣ እንዳንቻለ ከየታለ? ገባው ገባው ተያዝኩልሽ ከማይለቀው ገዳይ ፍቅርሽ። እማኝ የለ ወይም ዳኛ፣ ከሷ ነው ወይ ወይስ ከኛ? ሆነን ቀረን ህመምተኛ።